አዳም ማንም ሰው የማይቀድመው ምርጥ creative የሆነ mind ነበረው። ሲፈጥር ራሱ ከሆነ ሰው አይማከርም። ቀድሞ አይቶ አይደለም፣ በቃ ያፈልቃል አእምሮ። ልክ ሲወድቅ ራቁቱን እንደሆነ ሲያቅ አእምሮ መፍጠር ጀመረ። ኮባ፣ እሺ፣ ጆይ leather ምናምን የምትለው፣ አሁን ሱፍ የምትለውን እሱ ቀድሞ ነው የፈጠረው። አሁን ያሉ የኢንዱስትሪ እንትኖች ፋብሪካዎች በሙሉ፣ ልብስ የሚያመርቱት garment ኦች በሙሉ አዳም ነው ቀድሞ ኮባ መልበስ ያስለመደን። ያን የመሰለ ጥበብ ይዞ ሙት ነው የተባለው። ዋናውን አያውቀው፣ የተዘጋጀለትን አያውቀው፣ መብላት ያለበትን አያውቀው። ከሱ እየተባዛ መጥቶ ነው ዛሬ ብዙ የመፍጠር አቅም ያላቸው ሰዎች እዚህ ምድር ላይ አእምሯቸውን ተጠቅመው ምን ያደረጉልን፣ የፈጠሩልን። ከአንድ ሀገር አንድ ሀገር ለመሄድ አሁን አውሮፕላንን የፈጠሩ ሰዎች ጌታ ይባርካቸው አይደል? ተጠቅመንበት ምን እያለን ነው? እሱ ግን ጥበብ አይባልም። ሌላ አለ። ጥበብ ከዚህ ይለያል። አንቺ ያለሽ፣ አንተ ያለ ጥበብ ከዚህ ይለያል። እነዚህ ሁሉ የፈጠሩት ፍጥረት በሙሉ ከወደቀ አእምሮ ውስጥ የፈለቀ ፍጥረት ነው፣ የተፈጠሩ ነገሮች ናቸው። አንተ ውስጥ የመጣው ግን የወደቀው አይደለም። አንተን ራስን ያበጀ፣ ከዘላለም ዘመናት በፊት የሰራ፣ የራሱን አእምሮ ወደ አንተ አምጥቶ። ስማኝ፣ በሕክምናው አንድ ወንድ ልጅ ከአንድ ሴት ልጅ ጋር ተራክቦ ሲያደርግ የወንዱ ዘር የሴቲቱን እንቁላል ሲሰብረው ልጅ ይፈጠራል ብለውናል። የሰማይ አእምሮ ደግሞ በድንግልና ትጸንሻለሽ ይላል። ይሄ ምንም አይነት ላቦራቶሪ አያገኘው። እንዴት ባለ ሁኔታ እንደተፈጠረ እንኳን ሰው ልጅ ሊገባው የማይችለው ይሄ አእምሮ ነው አንቺ ውስጥ የገባው። በየትኛውም calculation የማይደረስበት፣ እስካሁን ብዙ ምዕራቡንና ምስራቁን ያጋጨ፣ ተመራምረው ያልደረሱበት፣ ስጋ ነስቷል አልነሳም እያለ ሰው የሚጨቃጨቅበት ለምን ይመስላል? እግዚአብሔር አስቀድሞ ለክብራችን የወሰነው የእግዚአብሔር ጥበብ ከጅማሬው በጥበብ ነው የመጣው። ከጅማሬው የተገለጠው በሚስጥር ነው። ለሰው ልጅ ጭንቅላት የማይገባ ከአእምሮ በላይ የሆነ ጥበብ የእግዚአብሔር ጥበብ መጥቷል። Okay፣ በክርስቶስ አእምሮ መመላለስ፣ በክርስቶስ አእምሮ መመላለስ፣ በክርስቶስ አእምሮ መመላለስ። ስለ አእምሮ ስናወራ ስለዚህ ስለተቀበልነው ጭንቅላት ሳይሆን እዚህ ጭንቅላት ውስጥ ስላለ አእምሮ ነው የማወራው። እዚህ የያዝነው የራስ ቅላችን ውስጥ አእምሮ አለ። አእምሮን አእምሮ የሚያሰኘው ይሄ ቀፎ ሳይሆን ውስጡ የሚያስበው ነገር ነው። ወይም ውስጡ ላይ ምን የተደረገው የተገነባው ነገር ምን ያስብለዋል? ሰውየውን ማን እንደሆነ ይገልጠዋል። በ biological ሲከፋፍሉት አእምሮ በሶስት ይከፈላል። የሶስት part አለው። Subconscious mind የሚባል አለ፣ conscious mind የሚባል አለ። ከዛ ደግሞ format የተደረገ ፋይል ያለበት አለ። ስልካችን በቂ ነው ለዚህ ለማስተማሪያ፣ ኮምፒውተራችንና ስልካችን። ይሄ ስልክ አሁን ስንት ሰው ያየዋል? በርቷል? ጠፍቷል? አሁን በራ? Okay። ጠፍቷል? አሁንስ? አሁንስ? ኧረ ተው። አሁንስ? አሃ፣ የበራው በምን ያህል ነው? በቅጽበት አይን ነው። Okay፣ conscious mind የሚባለው ልክ እንደዚህ ነው። ይሄ ስልክ የተሰራው ከሰው ልጅ ጭንቅላት ነው። ልክ ይሄ conscious mind ማለት ወዲያውኑ አእምሯችን ፈጣን ምላሽ የሚሰጥበት የነቃ የአእምሮ ክፍል የሚባል አለ። የሆነ ሀሳብ ሲመጣ immediately ነው የሚያስተናግደው። Immediately ያስተናግዳል። ለምሳሌ እንቅፋት መቶት የሚያውቅ፣ እሺ፣ እንቅፋቱን መቶት የሚያውቅ፣ እንቅፋት መታኝ ነው የምንለው፣ መተ ነው እኛ። Okay አይደል? መታኝ አይደል የምንለው? ቦታው ላይ ነው ድንጋዩ። እኛ ነን ሄደን የመታነው። ግን የምናሳብበው በማን ነው? ይሄ የአዳም ባህሪ ነው። By the way እሷ ሰጠኝ ከዛፉ ፍሬ በልቶ ራሱ እኔ አይደለሁም እሷ ነች ያለው። ይሄ ያው ችግር የለውም ይወገዳል። እሺ፣ ማላከክ፣ ማሳበብ፣ ሌላው ላይ ጣት መጠቆም የለመድነው የህይወት ስርዓት ነው። ተምረን ውስጣችን ምን ያደረገ የተገነባ። ግን እንቅፋት ሲመታችሁ ወይም ስትመቱት ምንድን ነው የምታደርጉት? የመጀመሪያ ቆይ እስኪ እንዴት ሊመታኝ ቻለ ምናምን ትላለህ እንዴ? አትልም። ፈጣን እርምጃ ትወስዳላችሁ። የመታህን ነገር እጅህን እግርህን አንስተህ ወይኔ ወይኔ ብለህ ትጮኻለህ። ለምን? Instant የሆነ ትዕዛዝ ካእምሮህ ምን ብሏል? ተሰጥቷል። ያ conscious mind ይባላል። Conscious mind ኣችሁ፣ የነቃ የአእምሯችሁ ክፍል፣ ሀሳብ ራሱ የሆነ ሀሳብ ሲመጣ ቅብል ብሎ፣ አንዳንድ መቋጠር የማይችሉ ሰዎች ከሰይጣን የሚምጣ ከእግዚአብሔር የሚምጣ የሆነ ብቻ ወደ አእምሯቸው የሚመጣውን ነገር ይዘው አያስቡትም። ያፈልቁትና እንትን ያደርጉታል። ለዚህ ጥሩ ማሳያ ስድብ። ስድብ ታውቃላችሁ? ተሳድቦ የሚያውቅ እዚህ መሃል አንድስ እንኳ?
ለምሳሌ አንዳንድ ሰው ካልነኩኝ፣ እኔ ካልነኩኝ፣ አጠገቤ ካልደረሱ በቃ ብፁዕ ቅዱስ ምናምን ነኝ የሚል ሰው ታገኛላችሁ። ለእንደዚህ አይነቱ የሆነ ቃል ካፋችሁ አውጥታችሁ ስትናገሩት ቃሉ የሚያም ወይም ደግሞ ለሱ መጥፎ መስሎ ከተሰማው የእናንተ ስድብ እንደደረሰ እሱ ጋር instant የሆነ miracle ያዘንባል። እናንተ አንዴ ነው የተኮሳችሁት፣ እሱ አስራ ምናምን የሚተፋውን አንዴ ይለቀዋል። እናንተን አላልኩም። ያው አይታችኋል። ወዲያው በፈጣን የሆነ ምላሽ የሚሰጥ እና የሚያዘንብ ሰው አለ። አንዳንድ ሰው ደግሞ ስትናገሩ ይይዘውና ያብሰለስለውና ያሳድገውና በግራ በቀኝ ብሎ ሰንጥቆ ከፋፍሎ እንትን ይለው በደንብ አድርጎ አሰላስሎ ይይዘውና ግን ሲተፋ ወይ ሲያወጣ ስድብ ብቻ ላይሆን ይችላል። ወይ ማንጅራትን ይላል። ጸጥ የሚያደርግ ነገር ቦምብ ነው የሚለቀው በአንዴ። እንደዚህ አይነቱን መፍራት ነው ያለብህ። አሜን። መፍራት by the way ቶሎ ቱግ ብሎ የሚናገሩ ሰዎች ይሻላሉ። በምን ይሻላሉ? ከተናገሩ በኋላ እንትኑ miracle ኡ ሲቋረጥ ከውስጥ እንትኑ ይቆማል፣ ይቆማል። አሜን። አሁን ይችን ሳወራ ለምን እንደምስቁ ታውቃላችሁ? አንዳንዶቻችሁ እንዲህ አይነት ሰው ታውቃላችሁ፣ ወይም አንዳንዶቻችሁ እንደዛ ናችሁ። ስለዚህ ይሄ ችግር የለውም፣ የአእምሯችን አቀማመጥ ነው። ዛሬ በክርስቶስ አእምሮ ውጠነው እንሄዳለን። ይህ አይነቱ character በውስጣችን የአእምሯችን ክፍል ላይ የተገነባ ምንድን ነው? እውቀቶችና ትምህርቶች ናቸው። ይሄ subconscious ደግሞ mind የሚባል ያልነቃ የአእምሮ ክፍል የሚባለው ደግሞ በጣም የሚደንቅ ነው። ከልጅነታችን ጀምረን ቤተሰብ ጀምሮ አካባቢያችን ላይ እኛም ትምህርት ቤት ስንሄድ ምናምን የሚነግሩንን ነገር ልጅ ሆነህ ራሱ ሲነግሮህ ልልልል ብሎ አይመልስም። ይቀበልና ያ ያልነቃው የአእምሮ ክፍላችን store ነው የሚያደርገው። መዝገብ ክፍል በሉት። ልክ ስልካችሁ ላይ የሆነ ፋይል ምን ታደርጋላችሁ? ስትጭኑ ውስጥ ይቀመጣል። ፋይሉ የት አለ? ውስጥ አለ። አሁን ልክ ስትከፍቱት ይሄኛው ምን አይልም። Instant በሆነ መንገድ የነቃው የአእምሯችን ክፍል እንደሚታየው ያኛው አይታይም። ውስጥ ላይ ነው ግን ምን የሚያደርገው? Store ያደርግና አንተ አጥፋልኝ እስካላልከው ድረስ አይጠፋም። ይቀመጣል፣ ይኖራል። ካስቀመጣችሁት የፈለገውን ዓመት ምን ያደርጋል? ቁጭ ይላል። ይሄ ከልጅነታችን ጀምረን ስናድግ የተወለድንበት ይሄ ዓለም የወደቀ ዓለም ውስጥ ነው የተወለድነው። አንድም ሰው ከእናቱ ማህፀን ሲወጣ ሰማይ ላይ አልተወለደም። ስንወለድ በአዳም አማካኝነት ኃጢአት ወደዚህ ዓለም ከመጣና አካባቢውን ሁሉ ከበከለው በኋላ ነው የመጣ ነው። በሌላ ቋንቋ ልክ ስንወለድ እናታችን ምቀኛ ነች፣ አባታችን ተሳዳቢ፣ ምቀኛ፣ መጥላት፣ ሐሜት፣ መፈትፈት፣ በረጅም ማማሰያ የሰው ቤት ሄዶ ማማሰል ምናምን የለመደ ነው። ማህበረሰባችን የለመደ ነው እና ልክ ስንወለድ ጀምሮ የምናርፈው የት ነው? እዚህ ማህበረሰብ ውስጥ ነው። እዚህ ማህበረሰብ ውስጥ ልክ ስታርፍ ያልነቃው የአእምሮ ክፍል ትክክለኛ ነው ብሎ እየመዘገበ ነው የሚያድገው። ያስመዘገብከውን እየመዘገበው ያድጋል፣ ያድጋል፣ ያድጋል። ከዛ ለአንተ ትክክሉ ያ ነው። ትክክሉ ያ ነው። ለምሳሌ ወደ ሐረር ወደ ድሬዳዋ ያለ ህዝብና ወደዚህ ወደ ሰሜን ያለ ህዝብ አንድ አይደለም። ቋንቋው አንድ አይደለም። ለምሳሌ ወደ ድሬዳዋ ምናምን ስትሄዱ እዛ ምንም ነገር ዘና ፈታ ብሎ መጫወት፣ አብሮ መኖር፣ sociable ናቸው፣ በጣም sociable ናቸው። እና ስላንተ የፈለገውን ነገር ለመጫወት የሚከለክል ህግ የለም። ወደ ሰሜኑ ስትመጣ ደግሞ ነውር ተብሎ ደግሞ የሚከለክል ህግ አለ። እና ያደግንበት ማህበረሰብ ውስጣችን የገነባው አለ። ገንብቶት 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 በመካከል ጌታን አገኘን። ልክ ጌታን ስናገኝ ውስጣችን በመንፈስ አዲስ ፍጥረት ሆነ። ዳግመኛ ተወልደን የእግዚአብሔር ልጅ ሆንን። ያ ያስመዘገብነው ፋይል ግን እስካሁን አለ። ከልጅነታችን ጀምሮ ያደገው ፋይል አለና church ም ውስጥ መጥተን ያንን ፋይል ማንቀሳቀስ የምንፈልግ ብዙዎች አለን። ዛሬ ግን ሌላ ከዚህ ዓለም ያልሆነ አእምሮ አለ። ነፍሳችን ህይወታችን ላይ ተገጥሞ በተሻለ ኪዳንና ህብረት የምናደርግበት። አንደኛ ቆሮንቶስ ምዕራፍ 2 ከ1 ብንጀምር መልካም ነው። እንዲህ ይላል፣ እኔም ወንድሞቼ ሆይ
ወደ እናንተ በመጣሁ ጊዜ
ወደ ቆሮንቶስ ቤተ ክርስቲያን ማለት ነው። ጳውሎስ ወደ እናንተ በመጣሁኝ ጊዜ
በቃልና በጥበብ ብልጫ
በቃልና በጥበብ ብልጫ
ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም።
ለእግዚአብሔር ምስክርነቴን ለእናንተ እየተናገርኩ አልመጣሁም። እሺ።
በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር
በመካከላችሁ ሳለሁኝ ስሙት፣ በመካከላችሁ ሳለሁ ከማን?
ከኢየሱስ
ከኢየሱስ ክርስቶስ በቀር እርሱም ምን እንዳለ?
እርሱም እንደተሰቀለ እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና።
እንደተሰቀለ Okay፣ ሌላ ነገር ምን እንዳለን እንዳላውቅ ምን ብዬ ነበር? Okay፣ ጳውሎስ ወደ ቆሮንቶስ ቤተክርስቲያን ሲሄድ፣ ከተማ ሲሄድ፣ ቆሮንቶስ 52 አካባቢ የሚሆኑ ታላላቅ የግሪክ ፈላስፎች ሐሳባቸው የሚራመድበት ከተማ ነው እየሄደ ያለው። እና ሲሄድ ቆሮንቶስ ውስጥ የራሷ ባህል አላት፣ የራሷ ትምህርት አላት፣ የራሷ አወጣጥ አገባብ አላት። እንደ ማንኛውም ከተማ ያደጉበት የኖሩበት ማህበረሰቡ የተቀረጸበት አለ። አሁን ወደ እናንተ ስመጣ አለ እናንተ ጋር ያደጋችሁበትን እውቀት አልፈልገውም። ከ50 ምናምኖቹ ፈላስፎች መካከል የእንትና አሪፍ ይሆን እንዴ ብዬ ለማወቅ ምን አላልኩም፣ አልጓጓውም። ወደ እናንተ ስመጣ አንድ እውቀት ብቻ ነው የፈለግኩት። እሱም ደግሞ ጌታችን ኢየሱስ ክርስቶስን ብቻ አውቅ ዘንድ፣ እንደተሰቀለ ብቻ አውቄ ለእናንተ ገልጥ ዘንድ ቆርጬ ነበር ይላል። ስለዚህ አሁን ጳውሎስን ስታዩት ወደ አንድ ከተማ ሲገባ የከተማውን culture አይደለም adapt ማድረግ የሚፈልገው። በከተማ ውስጥ የነሱ ነገር እንዳይሰው ለእኔ እውቀት ብሎ ክርስቶስን ብቻ። ለምን? ይሄ አእምሮ ከምድራዊ አእምሮ ምን ያደረገ ነው? የወጣ ሰማያዊ አእምሮ ስለሆነ። እሺ ቀጥል።
እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ።
በድካምና በፍርሃት በብዙ መንቀጥቀጥም እሺ።
እምነታችሁ በእግዚአብሔር ኃይል እንጂ
ስሙት፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ልጅ ጥበብ ላይ እንዳይሆን
በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ
ቃሌም ስብከቴም መንፈስንና ምንን?
ኃይልን በመግለጥ ነበረ እንጂ በሚያባብል የጥበብ ቃል አልነበረም።
ኃይልን ምን በማድረግ? በመግለጥ እሺ። Okay፣ በሚያባብል የጥበብ ቃል ስለዚህ አሁን ሁለት አይምሮ አለ ማለት ነው።
አልነበረም።
ከተማ ውስጥ የተለመደ የጥበብ ቃል አለ፣ የሚያባብል ቃል አለ፣ ከእግዚአብሔር ያልሆነ ምድሪት ላይ ያለ የተሰፋ አለ። ሰዎች ሁሉ ልክ ነው ብለው ምንም ያደርጉበት የሚኖሩበት አእምሮ አለ። አሁን ደግሞ ጳውሎስ እምነታችሁ መመስረት ያለበት በእግዚአብሔር ኃይል ላይ ነው። የእግዚአብሔር ኃይል ላይ እንድትመሰረቱ የመጀመሪያ ከክርስቶስ ውጭ ሌላ እውቀት ይዤ አልመጣሁም። እናንተም መካከል ስኖር ሌላ ነገር እንዳላውቅ ምን ብዬ ነበር? ቆርጬ ነበረ። ለምን? እምነታችሁ መመስረታችሁ መሆን ያለበት በወንጌል ኃይል ወይም በእግዚአብሔር ኃይል ላይ መሆን ስላለበት ሳገለግላችሁ ምንን በመግለጥ ነበር? መንፈስንና ኃይልን በመግለጥ ነበር ይላል። አሁን በደንብ ስሙ። ጳውሎስ አይሁዳዊ ነው። ያደገበት ባህል አለ። ያደገበት ደግሞ ያኗኗር ዘይቤ አለ። ውስጡ ጭንቅላቱ ላይ ከልጅነቱ ጀምሮ ያስመዘገበው ነገር አለ። ቆሮንቶስ ላይ እንደተመዘገበው በደንብ ስሙኝ። ቆሮንቶስ ላይ እንደተመዘገበው እስራኤል ከተማ ውስጥ እስራኤል ውስጥ ደግሞ ለጳውሎስ የተመዘገበ ምንድነው የሚኖሩበት የህይወት ስርዓት አለ። ጳውሎስም ያደገበት የራሱ ባህልና እውቀት አለው፣ አስተሳሰብ አለው። ደግሞ ቆሮንቶስ የራሷ ባህልና አስተሳሰብ አላት። አሁን ግን ወደ እናንተ ስመጣ ነው ያለው። ወደ እናንተ ስመጣ እኛ አይሁዶች በእንዴት አይነት ጥበብ እንደምንኖር ላስረዳችሁ መጥቻለሁ አይደለም። ወደ እናንተ ስመጣ የኔን አእምሮ አስቀምጬ ወደ እናንተ ስመጣ ሰማያዊ የሆነ ከዚህ ዓለም ያልሆነ በሰው ልብ ውስጥ ያልታሰበ መንፈስና ኃይልን የሚገልጥ የእግዚአብሔር ልጅ ኢየሱስን ይዤ የመጣሁት። ለምን? ከሰማችሁ በኋላ እስራኤላዊ እንዳትሆኑ፣ ከሰማችሁ በኋላ የሌላን ሀገር culture ራያችሁ ላይ እንዳታዳብሩት፣ ውስጣችሁ ያለውን የሚገድል የሰማይ እውቀት ብቻ ነው። ስለዚህ ስመጣ አለ መንፈስንና ኃይልን ምን በማድረግ በመግለጥ ነበር ያለው። አሁን መንፈስንና ኃይልን መግለጥ ብዙ ሰው የሚመስለው ሂድ ውጣ ምናምን ብሎ መጣል ይመስለዋል። እሱ አይደለም። የእግዚአብሔር ኃይል ብሎናል። ሃሌሉያ። Okay፣ አስቀድሞ ወንጌል ለአይሁዳዊ፣ ቀጥሎ ለግሪክ ሰው፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ለምንድን ነው ያልከው ስትለው በወንጌል አላፍርም። ለምን? ከሰበኩት በኋላ ለድነት የሆነ የእግዚአብሔር ኃይል ነው። ስለዚህ ስለ ኢየሱስ ሲያወራ ኢየሱስ የምድር እውቀት አይደለም። ኢየሱስ የባህል እውቀት አይደለም። ኢየሱስ ዓይን ያላየው ነው፣ ጆሮ ያልሰማው ነው፣ በሰው ልብ ውስጥ ፈጽሞ ያልታሰበ ነው። የኢየሱስ ክርስቶስ እውቀት ያለው እግዚአብሔር ብቻ ነው። እሱን ምን በማድረግ በመግለጥ ነበር እንጂ በሚያባብል ቃል ወደ እናንተ አልመጣሁም። እሺ።
በበሰሉት መካከል ግን ጥበብን እንናገራለን።
Okay፣ በበሰሉት መካከል ግን ጥበብን እንናገራለን።
ነገር ግን የዚችን ዓለም ጥበብ አይደለም።
Okay፣ የዚችን ዓለም ጥበብ አይደለም።
አይደለም።
በበሰሉት መካከል ምን እንናገራለን?
ጥበብን።
ስለዚህ አዋቂ ነን፣ በስለናል፣ የበቃን ነን የሚሉ ሰዎችን ሳገኝ ጥበብ አወራለሁ። አሁን ጥበብ እንናገራለን፣ ውስብስብ እንዳይልባቸው በጥበብ ለነሱ ለሰዎቹ ምን ይናገራል? የሆነን እውቀት ያካፍላል፣ እንናገራለን። ነገር ግን የዚችን ዓለም ጥበብ ስለዚህ ሌላ ጥበብ አለ ማለት ነው።
አይደለም።
እሺ።
የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም።
የሚሻሩ ደግሞ የዚች ዓለም ምኖች አሉ፣ ገዢዎች ጥበብ አላቸው። የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። እሺ። ነገር ግን
እግዚአብሔር አስቀድሞ ከዘመናት በፊት
አናማሳ መቼ እግዚአብሔር አስቀድሞ ከዘመናት በፊት ለምናችን የወሰነው ነው?
ከዘመናት በፊት ለክብራችን የወሰነውን ለክብራችን።
ለውርደታችን ወይስ ለክብራችን?
ለክብራችን።
አልሰማውም። ለምንድን ነው የተወሰነው?
ለክብራችን።
Okay፣ እግዚአብሔር አስቀድሞ ለምናችን ነው የወሰነው?
ለክብራችን።
ስለዚህ አሁን አንድ አእምሮ ከገባህ ብቻ ነው የምትከብረው። ሌላው አእምሮ በሙሉ የሚሻር ነው እያለ ነው። የዚችን ዓለም ገዢዎች ጥበብ አይደለም። የዚች ዓለም ገዢዎች ጥበብ የሚሻር ነው። አንድ ግን እዚች ዓለም ላይ ገዢ ሳይኖር በፊት፣ ዓለም ሳይፈጠር በፊት አስቀድሞ እግዚአብሔር አስቀድሞ ለምናችን የወሰነው? ለክብራችን የወሰነው የእግዚአብሔር ልጅ አእምሮ አለ። ሃሌሉያ። ያ አእምሮ ለክብር የተወሰነ ነው። ስለዚህ ያንን አእምሮ ተረድተህ ስትገልጠው ነው የክብር ህይወት የምትኖረው። ሃሌሉያ። እስኪ አንድ ሰው የክብር ህይወት እኖራለሁ ይበል። ዓለም ሳይፈጠር በፊት የተወሰነልኝን የክርስቶስን አእምሮ እዚህ ምድር ላይ እገልጠዋለሁ። አልሰማውም። ምን ያለልን? የተወሰነ። አልገባኝም። ምን ያለልን? አልሰማውም። ቆይ ምን ያለልሽ ነው? መቼ ነው የተወሰነው? ሳትፈጠሪ በፊት፣ ምድር ላይ ሳትመጣ በፊት፣ ሰው የሚባለው እዚህ ምድር ላይ ህይወት ሳይጀምር በፊት እግዚአብሔር ለክብራችን የወሰነው የእግዚአብሔር የራሱ የሆነ ስጦታ አለ። Okay፣ እንቀጥል።
ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን።
እሺ። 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 የማን ጥበብ ነው ይሄ? በምንድን ነው የምንናገረው?
በሚስጥር።
ይሄ አሁን በምስጢር የእግዚአብሔርን ጥበብ ምን እንላለን? እንናገራለን። የምንናገረው ግን የዚችን ዓለም ገዢዎች ጥበብ ጥበቡ የማን ነው?
አይደለም።
የእግዚአብሔር ነው። እግዚአብሔር ደግሞ ምን ያደረገው ነው? ምስጢር አድርጎ ይዞት የነበረ ነው። አሁን ግን ለክብራችን የተገለጠ ነው። Okay። ስለዚህ አንድ store የተደረገ ነገር አለ ማለት ነው። በእግዚአብሔር አእምሮ ውስጥ ለእኛ ምን ያደረገ store ተደርጎ የተቀመጠልን የሰው እውቀት ሳይሆን፣ የሰው ጥበብ ሳይሆን፣ የሰው አእምሮ ሳይሆን የእግዚአብሔር የራሱ ለሰው ልጆች የተዘጋጀ፣ ለክብራችን የተዘጋጀ፣ እንኖርበት ዘንድ አስቀድሞ የተዘጋጀ የእግዚአብሔር ልጅ የኢየሱስ አእምሮ አለ። ደግመዋለሁ። ምን አለን? አእምሮ አለን። ይህን አእምሮ በትክክል የተረዳ ሰው ምድር ላይ በክብር ነው የሚኖር። ክብር ማለት በሰው ልጅ ጭንቅላት ውስጥ ያለው ክብር ሳይሆን እግዚአብሔር ክብር ብሎ የሚጠራውን ክብር ይኖራል። ሰው ክብር የሚለው ሲያገባ ነው። አዳም የሆነ ሁሉ ማግባት መውለድ የተፈቀደለት የክብር ህይወት ሳይሆን የተፈጥሮ የህይወት ስርዓት ነው። ነገር ግን አንድ ክብር አለ። አንተን የሚለይ በትዳርህ ውስጥ የክርስቶስ አእምሮ ሲገለጥ፣ ቢዝነስ ላይ የክርስቶስ አእምሮ ሲገለጥ፣ የሆነ ቦታ በገባበት ቦታ የሚለይ አእምሮ አለ። ማን ነው ሲባል የምድር አይደለም፣ የሰማይ ነው። ሰዎች እንደሚያዩት የማያይ፣ ሰዎች እንደሚተረጉሙት የማይተረጉም ከእግዚአብሔር የሆነ ለክብራችን የተወሰነ ጥበብ አለ። ሃሌሉያ። ዛሬ ይህን ጥበብ እግዚአብሔር ከውስጣችን ያፈልቀዋል። ይዋጥና የአዳም ጥበብ በክብር እንወጣለን። ጮሆሱ የእግዚአብሔር ጥበብ ይበለኝ። ተሰጥቶኛል። ዓለም ሳይፈጠር ተወስኖልኛል። ለክብሬ ተሰርቶልኛል። አንደኛ ዓለም ሳይፈጠር ነው የሚለው። ሁለተኛ የእግዚአብሔር ጥበብ ነው የሚለው። ሶስተኛ የሰው ልጅ ስለማያውቀው ምስጢር ነው የተወሰነልን ነው። Okay።
ከዚችም ዓለም ገዢዎች
የዚችም ዓለም ገዢዎች ስንቱ?
አንዱ እንኳ አንዱ እንኳ ይህን ጥበብ አላወቀም።
አንዱ እንኳን
ይህን ጥበብ አላወቀም።
Okay፣ ከዚችም ዓለም ገዢዎች የሚለው እንግዲህ ትልልቅ ቦታ ያላቸው፣ ስፍራ ያላቸው፣ አእምሮ ዙፋን ላይ የተቀመጡ ገዢዎችን ነው የሚያወራው። ዙፋን ላይ የተቀመጠ ገዢ ልዩ የሚያደርገው ምን መሰለ? ዓለም ላይ ያለውን የትኛውንም የተሻለ ነገር የእሱ ነው። አላወቁትም ሲል ምን መሰለ? ገዢዎቹ አላወቁትም ሲል በገዢዎቹ ስር ያለው በሙሉ አያውቀውም። የዚችም ዓለም ገዢዎች ምን አላረጉት?
አላወቁ።
ለምሳሌ እዚህ ዓለም ላይ ምርጥ የሚባል ሰው ካለ፣ ንጉሶች፣ ገዢዎች፣ ኢትዮጵያ ውስጥ አሁን ምርጥ ነገር ካለ ንጉሱ ከፈለገው ትሳብና ትገባለህ። አንተ የማን ማለት ነው? ስለዚህ አሁን ነገስታት ይሄንን የዚህ ዓለም ገዢዎች ይሄንን ጥበብ ምን አላሉት? አላወቁትም ሲል ለካ አንተ ከአዳም ጀምሮ ቢጨመቅ የሰው ልጅ ማያቀው ነው። ዓለም ለካ ቢሰበሰብ ያለውን አእምሮ በሙሉ ቢያዋጣ የማያውቀው ጥበብ እግዚአብሔር አለው። ለአንቺ የተሰጠሽ ጥበብ እዚህ ዓለም ላይ ተወልዶ ምርጥ ነገር የሰራው አይደለም። በደንብ እንድሰሙ ይፈል። አውሮፕላን ከሰራ፣ ስልኩን ከሰሩ፣ የሆነ የሆነ ነገር ፈጥረው እዚህ ምድር ላይ ካመጡ በላይ እነሱ እንኳን ቢጨመቁ የማያውቁት፣ በእነሱ ዓይን ሲታይ ድንቁርና የሚያደርግ የእግዚአብሔር ጥበብ አለ። ስሙ ኢየሱስ ይባላል። ሃሌሉያ። ትልልቅ ተመራማሪ ነኝ ብሎ መንኮራኩር ወደ ላይ ወደ ውሃ ህዋ ምን ብሎ አምጥቆ ምናምን፣ እስኪ ቆይ እዛኛው ዓለም ላይ፣ እዛኛው ፕላኔት ላይ ምን አለ ብሎ እየተመራመረ አንድ ማያውቀው ነገር አለ። እግዚአብሔር የለም ይልሃል። ለምን? የዚህ ዓለም ገዢዎች አሉ የሚባሉ፣ በእውቀት ትልቅ ቦታ ደርሰዋል የሚባሉ የማያውቁት ጥበብ አንቺ ውስጥ አለ። ያ ጥበብ እግዚአብሔር ለክብርሽ የወሰነው፣ እግዚአብሔር ከዘላለም ያየልሽ፣ በሰው አይምሮ የማይገኝ፣ በመገለጥ እግዚአብሔር ያካፈለን የልጁ የኢየሱስ ጥበብ አንቺ ውስጥ አለ። አንድ ሰው ጮኾ እዚህ ዓለም ላይ ካለ ጥበብ በል፣ እኔ ያለኝ ጥበብ ይበልጣል ይበል። ማሳክራቲካ ስሙ ይባረክ። ቅርብ ጊዜ አንድ ነገር ሰማሁኝ። ምንድን ነው የሰማሁት? የዚህ የ iPhone company ባለቤት በቃ የሚገርም leader ነው ብለው ከሞተ በኋላ ሽልማት ወጣለት። ጎበዝ መሪ ነው ተብሎ። ለምንድን ነው ሲባል ከሞተም በኋላ iPhone company ምን አላረገም? አልከሰረም። አዳዲስ version እያወጣ እያደገ ነው። ስለዚህ the best leader ነው ሰውየው፣ ጠቢብ ነው አሉትና እና እንደነዚህ አይነት ሰዎች የማያውቁት ሚስጥራዊ ነገር አለ። አንተ አሁን ጡር የምትልበት፣ የምትናገርበት፣ ኤጭ ምናምን ብለህ የምትበሳጭበት ነገር እኮ ዓለም ቢያውቀው የሚናፍቀው ነገር፣ የዓለም ጥበብ ማያውቀው ነገር፣ የከበረ የእግዚአብሔር ጥበብ አንቺ ውስጥ አለ። ሃሌሉያ። እስኪ አንድ ሰው እለያለሁ ይበል። በጣም ጠቢብ ነኝ ይበል። የእኔ ጥበብ ይበል ከሰማይ ነው። ያንተ ጥበብ ከየት ነው? ያንቺ ጥበብ ከየት ነው? አንድ አለ፣ አንተ ራስህ ግራ እስከሚገባህ ድረስ የተለየ አእምሮ ከሰማይ ተለቆብህ ውስጥ የተገጠመ አእምሮ አለ። ሰው እንደሚያስበው እንዳታስብ፣ ከሰው ጋር ተመሳስለህ እንዳትኖር፣ መለኮትን በዚህ ምድር ላይ ገልጠኸው እንድትኖር የእሱን አእምሮ አካፍሎሃል። ምርጥ የሚባል ዓለም ላይ፣ አዋቂ የሚባል ዓለም ላይ፣ በጣም ጥበበኛ የሚባል ዓለም ላይ ያልደረሰበት ጥበብ ቢኖር መንፈሳዊ ዓለም ነው። አንተ ጋር ደግሞ የሆነ coding ብለህ ምናምን ብለህ ሶፍትዌር ሰርተህ፣ ኮምፒውተር ሰርተህ፣ አውሮፕላን ሰርተህ መፍጠር አትችል ይሆናል። ግን አንድ ነገር ውስጥ ገብቷል። ምንድን ነው ሲባል ዋናውን ይዘዋል። ማነው ዋናው? ኢየሱስ። ሃሌሉያ። እስኪ ዋናው ይበለኝ አንድ ሰው። ከኔ ጋር ነው ይበለኝ። ልድገመው። ዓለም ምን ሳይል በፊት ነው ያለ? ሳይፈጠር በፊት እግዚአብሔር ለምናችን የወሰነውን። አልሰማም፣ አልሰማም። ለምናችን የወሰነውን። ለካ አንተ ሰው እዚህ ምድር ላይ ተፈጥሮ ብዙ apple ተፈጥሮለት፣ ብዙ የሆኑ fruit ኦች ተፈጥረውለት በኤደን ገነት እየበላ እየተዝናና እየወጣ እየገባ፣ ለካ እሱ ራሱ ያልነበረው ጥበብ፣ እግዚአብሔር ለክብር የወሰነው ጥበብ ከዘላለም ነበረ። ይበላል ሰውየው፣ ምርጥ ምርጥ ይለብሳል ሰውየው። የተለየ ነገር አለው ሰውየው። ስታየው የሚነዳውን መኪና፣ የሚለብሰው ምናምን ስታየው ልዩ ነው። ግን አንድ ነገር፣ ዓለም ያላወቀችው አንድ ነገር፣ አንተ ከዓለም ፍጥረት በፊት የተዘጋጀ የእግዚአብሔር ጥበብ ኢየሱስ ክርስቶስ አንቺ ውስጥ ተገጥሟል። አንተ ውስጥ ተገጥሟል። ጩና ጠቢብ ነኝ በለኝ። የዚች ዓለም መርማሪ፣ የዚች ዓለም ጠቢቦች፣ የዚች ዓለም አዋቂዎች አላወቁትም፣ አልደረሱበትም፣ ተመራምረው አላገኙትም። እሱ ይለያል። አልሰማው ምን ይላል? የዚህ ዓለም መርማሪ፣ በደንብ ስሙ። የዚህ ዓለም ጠቢብ ከወደቀው ዓለም፣ ለምሳሌ አሁን የመጀመሪያ የመፍጠር አቅም የተፈጠረው አዳም ጋር ነው። አሮጌው ሰው አዳማችን፣ አባታችን አዳም ማንም ሰው የማይቀድመው ምርጥ creative የሆነ mind ነበረው። ሲፈጥር ራሱ ከሆነ ሰው አይማከርም። ቀድሞ አይቶ አይደለም፣ በቃ ያፈልቃል አእምሮ። እንደዚህ ዘመን በጣም ክፋት ያልባሰበት ስለነበር ልክ ሲወድቅ ራቁቱን እንደሆነ ሲያቅ አእምሮ መፍጠር ጀመረ። ኮባ፣ እሺ፣ ጆይ leather ምናምን የምትለው፣ አሁን ሱፍ የምትለውን እሱ ቀድሞ ነው የፈጠረው። አሁን ያሉ የኢንዱስትሪ እንትኖች ፋብሪካዎች በሙሉ፣ ልብስ የሚያመርቱት garment ኦች በሙሉ አዳም ነው ቀድሞ ኮባ መልበስ ያስለመደን። አልሰማሁም። በመፍጠር ምንድን ነው? አንተ ያን የመሰለ ጥበብ ይዞ ሙት ነው የተባለው። ዋናውን አያውቀው፣ የተዘጋጀለትን አያውቀው፣ መብላት ያለበትን አያውቀው። ከሱ እየተባዛ መጥቶ ነው ዛሬ ብዙ የመፍጠር አቅም ያላቸው ሰዎች እዚህ ምድር ላይ አእምሯቸውን ተጠቅመው ምን ያደረጉልን፣ የፈጠሩልን። ልክ ነው፣ እግዚአብሔር ይጠቀምበታል። ከአንድ ሀገር አንድ ሀገር ለመሄድ አሁን አውሮፕላንን የፈጠሩ ሰዎች ጌታ ይባርካቸው አይደል? ተጠቅመንበት ምን እያለን ነው? እሱ ግን ጥበብ አይባልም። ደግመዋል። ጥበብ አንድ አለ፣ ሌላ አለ። ጥበብ ከዚህ ይለያል። አንቺ ያለሽ፣ አንተ ያለ ጥበብ ከዚህ ይለያል። እነዚህ ሁሉ የፈጠሩት ፍጥረት በሙሉ ከወደቀ አእምሮ ውስጥ የፈለቀ ፍጥረት ነው፣ የተፈጠሩ ነገሮች ናቸው። አንተ ውስጥ የመጣው ግን የወደቀው አይደለም። አንተን ራስን ያበጀ፣ ከዘላለም ዘመናት በፊት የሰራ የራሱን አእምሮ ወደ አንተ አምጥቶ እኔ ውስጥ ያለው በለኝ እስኪ ከሁሉ የሚበልጥ የእግዚአብሔር ጥበብ ነው። ስማኝ፣ በሕክምናው አንድ ወንድ ልጅ ከአንድ ሴት ልጅ ጋር ተራክቦ ሲያደርግ የወንዱ ዘር የሴቲቱን እንቁላል ሲሰብረው ልጅ ይፈጠራል ብለውናል። የሰማይ አእምሮ ደግሞ በድንግልና ትጸንሻለሽ ይላል። ይሄ ምንም አይነት ላብራቶሪ አያገኘው። እንዴት ባለ ሁኔታ እንደተፈጠረ እንኳን ሰው ልጅ ሊገባው የማይችለው ይሄ አእምሮ ነው አንቺ ውስጥ የገባው። ኧረ አሜን። በየትኛውም calculation የማይደረስበት፣ እስካሁን ብዙ ምዕራቡንና ምስራቁን ያጋጨ፣ ተመራምረው ያልደረሱበት፣ ስጋ ነስቷል አልነሳም እያለ ሰው የሚጨቃጨቅበት ለምን ይመስላል? እግዚአብሔር አስቀድሞ ለክብራችን የወሰነው የእግዚአብሔር ጥበብ ከጅማሬው በጥበብ ነው የመጣው። ከጅማሬው የተገለጠው በሚስጥር ነው። ለሰው ልጅ ጭንቅላት የማይገባ ከአይምሮ በላይ የሆነ ጥበብ የእግዚአብሔር ጥበብ መጥቷል። እንዴት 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 በድንግልና እንዴት እንደሆነ ይሄ እግዚአብሔር አእምሮ ውስጥ ያለ ነው። አየው፣ አልሰማም። የት ነው ያለው? አዳም ከተፈጠረበት ጥበብ ይልቅ ኢየሱስ የተፈጠረበት ጥበብ ይበልጣል። አልሰማም። እንዴት ባለ ሁኔታ አዳም ከምድር አፈር ተበጅቷል። ይሄኛው ግን ቃል ስጋ ነው የሆነው። ቃል ሰማይ ያለ ቃል እንዴት አድርጎ ስጋ ሆኖ ወደዚህ ምድር ራሱ እንደመጣ የዚህ ዓለም ገዢዎች፣ መርማሪዎች ሊደርሱበት አልቻሉትም። አንድ የሚለይ ጥበብ እንዳለ ዛሬ እንድትይዙልኝ ይፈልጋል። ውስጥ አንዳንዴ የሆነ አታይም አትሰማማ የሚል አይደለም ያለው፣ ሌላ አለ የከበረ የክርስቶስ አእምሮ የሚባል የዚህ ዓለም መርማሪዎች ያልደረሱበት የልጁ አእምሮ አንቺ ውስጥ ተገጥሞ በልዩነት የሚያመላልስ እና ሰውየው ኢየሱስ የሚባለው ሲመላለስ ስታየው አኗኗሩ ልዩ ነው። ሲያወራ ይለያል። ይሄ ንግግሩ ራሱ የሚገርም፣ ኢየሱስ ያውራ እንጂ ትንሽ ስታሳልፍ ከእሱ ጋር አንተ ላይ ራሱ ስለሚጋባብህ ንግግር ይገልጣል። እቺ ሰውዬ ይለሃል። ለምን መሰለህ? አእምሮ ይለያል። አልሰማሁም። ምኑ ይለያል? አእምሮ ይለያል። አእምሮ ምን ይላል? ይለያል። ኢየሱስ የሚያስብበት መንገድ ይለያል። ሲያወራቸው ለዓመታት ይዘውት የመጡትን አስጥሎ፣ ይሄ ያልነቃው የአእምሯቸው ክፍል ውስጥ የተከማቸውን ሁሉ አስክዶ የሰማያዊውን ነገር ጠብ አድርጎባቸዋልና ኢየሱስ በተያዘበት አላቀውም እያለ አላቀውም አሁን ምን ይገልጣል? አላቀውም ማለት አሁን ይገልጠዋል። ግን አላቀውምን የተናገረበት መንገድ ኢየሱሳዊ ነው። ሰማያዊ ስለሆነ ንግግሩ ይገልጠዋል። የሰማይ ነገር ይሸትበታል። ልክ አሁን ለምንድን ነው ጴንጤ church ውስጥ የቆየ ሰውዬ መጠጥ ቤት ሲሄድ ይሄ ሰውዬ ይሉሃል። ኢየሱስ አያድንም እያልክ እንኳን ንግግርህ ግን ትወደዋለህ፣ ይታወቅብሃል ይልሃል። ለምንድን ነው? የሆነ አእምሮ አለ መጥቶ አንቺ ውስጥ የተገጠመ ልዩ የሚያደርግሽ የእግዚአብሔር ጥበብ ተገጥሟል። ኧረ አሜን። እሺ ስሙት ምን እንደሚል።
ከዚች ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀም።
አላወቀም። እሺ።
አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር።
ምን ባላሉት ነበር?
ባልሰቀሉትም።
እሺ ቀጥሎ ስሙት።
ነገር ግን ዓይን ያላየችው ዓይን ያላየችው
ነገር ግን ምን? ምንድነች ያላየችው? ዓይን ያላየችው፣ ጆሮ ያልሰማው፣
ጆሮም ያልሰማው፣ በሰውም ልብ ያልታሰበው
በሰው ልብ ቆይ፣ ዓይን፣ ጆሮ፣ ልብ፣ ዓይን፣ ጆሮ፣ በቃ እውቀት ይቺ ናት እኮ።
ያልታሰበው።
ያየኸውን ታስገባለህ፣ የሰማኸውን ታስገባለህ፣ ውስጥ ታምናለህ። ይህን ሁሉ process ያላየ ያልታወቀ የእግዚአብሔር ሌላ አለ። አንተ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ውስጥ ደግሞ ፈጽሞ ያልታሰበው
ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን።
እግዚአብሔር ለማን ያዘጋጀው?
ለሚወዱት።
እዚህ ውስጥ አንድ አለ የተዘጋጀለት፣ ዓይን ያላየው የተዘጋጀለት፣ ጆሮ ያልሰማው የተዘጋጀለት፣ በሰው ልብ ውስጥ ያልታሰበ የተዘጋጀለት። ያ ሰው እኔ ነኝ በለኝ። ምን አድርጎልናል አለ? ዓይን ያላየው ነው፣ ጆሮ ያልሰማው ነው፣ በሰው ልብ ውስጥ ቀድሞ እግዚአብሔር ለማን ያዘጋጀው? ስለዚህ አሁን ከዚህ ከያዝነው ጭንቅላት የሚለያል። ይሄኛው ዓይን፣ ይሄኛው ጆሮ፣ ይሄኛው ልብ የማያውቀው ሌላ አእምሮ አለ። ቶሎ እንድናይ ቁጥር 10 ጀምርልኝ።
መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው።
እሺ። ለእኛም እግዚአብሔር በማን በኩል?
በመንፈሱ በኩል።
ስለዚህ አሁን መንፈሱ ወደኛ ሲመጣ ይዞት የመጣው አእምሮ ነው። ይዞት የመጣው አእምሮ የሰው አእምሮ አይደለም፣ የእግዚአብሔር አእምሮ ነው። እሺ።
በእርሱ ውስጥ ካለው ከሰው መንፈስ በቀር
በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማንም የለም።
ለሰው ያለውን የሚያውቅ ሰው ማን ነው? ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር
እንዲሁም ደግሞ ስሙት፣ ከእግዚአብሔር መንፈስ በቀር
ለእግዚአብሔር ያለውን ማንም አያውቅም።
ስለዚህ አሁን የእግዚአብሔርን የሚያውቀው ማን ነው? የእግዚአብሔር መንፈስ ብቻ ነው። የሰውን የሚያውቀው ማን ነው? የሰው መንፈስ ብቻ ነው። የሰው መንፈስ የሰውን ያውቃል። የእግዚአብሔር መንፈስ ደግሞ የእግዚአብሔርን ያውቃል። እሺ።
እኛ ግን ከእግዚአብሔር እንዳው የተሰጠንን እናውቅ ዘንድ
እኛ ግን ከእግዚአብሔር ዓለም ሳይፈጠር በፊት የተሰጠንን እንዲያው ለክብራችን የተዘጋጀውን እናውቅ ዘንድ
ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም።
በቃ ይችን የፈለግኳት። መንፈስ ቅዱስ የማንን ነገር ያውቃል? የእግዚአብሔርን ጥልቅ ነገር ሳይቀር ያውቃል። የሰው መንፈስ ደግሞ የማንን ያውቃል? የሰውን ያውቃል። ለሰው ካለው መንፈስ በቀር የሰውን የሚያውቅ የለም። የእግዚአብሔር መንፈስ በቀር ደግሞ የእግዚአብሔር የሆነውን የሚያውቅ የለም። ስለዚህ አሁን መንፈስ ቅዱስ የእግዚአብሔር አእምሮ ያውቃል። እግዚአብሔርን ያምነዋል፣ እግዚአብሔርን ያቀዋል፣ ከእግዚአብሔር ጋር አብሮ ያሳልፋል። ስለ እግዚአብሔር ብትጠይቀው ፍጹም እውቀት ያለው መንፈስ ቅዱስ ነው። መንፈስ ቅዱስ እግዚአብሔርን ወደ እኛ ዓለም ይዞልን መጥቷል። ሲያመጣው በእግዚአብሔር አእምሮ ውስጥ ያለውን እውቀት በሙሉ ወደ እኛ ይዞልን መጥቷል። ለእኛም እንዲያው የተሰጠንን ምን እንል ዘንድ? እናውቅ ዘንድ የሰው መንፈስ ሳይሆን ያለን የማን? የእግዚአብሔር መንፈስ ምን ብሎናል?
ተሰጥቶናል። ስለዚህ የእግዚአብሔር መንፈስ አለሽ ማለት እግዚአብሔር እንዲያው የሰጠሽን ታውቂያለሽ። በምንድን ነው የምናውቀው ከተባለ በሰጠን በራሱ በእግዚአብሔር መንፈስ። እሺ።
መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም።
እሺ። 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 የሰው ጥበብ በሚያስተምረን ቃል ስለዚህ መንፈሳዊ ነገርን የምናመዛዝነው በምንድን ነው?
አይደለም። በመንፈሳዊ ነገር።
Okay፣ መንፈሳዊ ነገር ሲል መንፈሳዊ አእምሮ የሚያውቀውን በአዳማዊ አእምሮ አይመዘንም። በወደቀ ጭንቅላት መንፈሳዊውን ነገር ማመዛዘን ለኪሳራ ይዳርጋል። ለምሳሌ ሰማያዊው ዓለም ምን ይላል? ተባርከሃል ይላል። የእግዚአብሔር አእምሮ በሰማያዊ ስፍራ በቀኝ ተቀምጠሃል፣ ተባርከሃል ይላል። ይሄ የእግዚአብሔር አእምሮ ነው የሚያወራው፣ በመንፈስ የሆነና የተደረገው ነው። የአዳም አእምሮ ደግሞ ከተባረኩ ይሄ ሁሉ ታዲያ ሲደርስብኝ እግዚአብሔር ለምን ዝም ይላል? የሰው አእምሮ ሲጸልይ የለህማ ይላል። የሰው አእምሮ ሲጸልይ ከሁኔታው ተነስቶ እግዚአብሔርን ይመረምረዋል። አሁን ግን መንፈሳዊውን ነገር አለ ከምን ጋር አመዛዝነን?
መንፈሳዊ ነገር ጋር።
ስለዚህ አሁን የተሰጠን የመንፈስ ቅዱስ እውቀት፣ የመንፈስ ሐሳብ የምንረዳው በመንፈስ አእምሮ እንጂ በስጋ አእምሮ አይደለም።
አይደለም።
ሰማያዊውን ነገር በምድራዊ መተርጎም አይቻልም። ለምን? የተሰጠ ሰማያዊ ሆኖ የእግዚአብሔር መንፈስ የሚያውቀው ጥበብ መጥቶ በምድር ጥበብ ሰማያዊውን መመዘን ውድቀት ነው የሚያመጣው። አይሆንም። እሺ።
ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም።
እሺ። አያችሁ፣ ፍጥረታዊ ያለው አዳም የወደቀው ሰው የእግዚአብሔር ነገር ምንድን ነው? ሞኝነት ስለሆነ አይቀበለውም። እሺ።
በመንፈስም የሚመረመር ስለሆነ ሊያውቀው አይችልም።
በምን የሚመረመር ነው? ስለዚህ አሁን መንፈሳዊ ነገር የሚመረመረው በምንድን ነው?
በመንፈስ ነው።
ለምሳሌ ጴጥሮስ ሲነግረን ትንቢትን አትናቁ አለ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ነው ያለው። ትንቢቱ ልክ ነው በሉ ወይም ልክ አይደለም በሉ አይደለም ያለው። ተናጋሪው መንፈስ መርምሩት ነው ያለው። መንፈስን በ calculation አትመረምረውም። መንፈስ የሚመረምረው በምንድን ነው?
በመንፈስ ነው።
ስለዚህ አሁን እኔ እዚህ ጋር ቆሜ እያስተማርኩ ነው። አንዳንድ ሰው በአእምሮ ሰምቶኝ ይህ ዝም ብሎ ቀባጣሪ ሊል ይችላል። ነገር ግን የማወራበትን የመንፈስ ዓለም connect ያደረግኩትን የመንፈስ ቅዱስን ሕይወት በትክክል መንፈሳዊ ሰው በመንፈስ discern ያደረገውና ጭንቅላቱ እንኳን ለመስማት ቢከብደው የሚናገረው መንፈስ ግን እግዚአብሔር እንደሆነ ስለሚያውቅ ነገሩን በመንፈስ ምን ያደርገዋል? ይወስደዋል። መንፈሳዊ ነገር በምን አልሰማው። መንፈሳዊ ነገር በስጋዊ ነገር አይመረመርም። መንፈሳዊ ነገር በስጋዊ ነገር አይተረጎምም። መንፈሳዊውን ነገር በመንፈሳዊ ነገር አመዛዝነን መንፈስ ነው እንጂ የሚያስተምረ ስጋዊ ነገር መንፈሳዊ ነገር ሊተረጉመው አይችልም። ጌታ ይባረክ። ኢየሱስን ይዩት። ምድር ላይ ሆኖ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የስጋዊ አእምሮ ምን ብሎ ነው የተረጎመው? ቱ አበስኩ ገበርኩ ስጋውን ሊሰጠን ብለው ተሰናከሉ። ለምን? ያወራው ምንድን ነበር? እኔ የምናገረው ቃል አለ መንፈስና ሕይወት ነው። አየህ፣ መንፈሳዊ ሰዎች ግን መንፈሳዊን ቋንቋ ይገባቸዋል። እኔ በር ነኝ ሲል ወይ ድፍረት፣ በር ነኝ አለ እኮ ደግሞ እንዲህ አይነት መዝጊያ ብለው የሚፎትት ይኖራል። መንፈሳዊ ሰው ግን ይገባዋል። የየትኛው ዓለም በር እንደሆነ ያውቃል። መንፈሳዊ ነገር በምን ሃሌሉያ። አሁን ጸድቀሃል ሲባል፣ ኃጢአት ይቅር ተብሏል ሲባል በአዳም ስትሰማው okay እንግዲያው እንደፈለገ ልኑሯ ነው የሚለው አዳም። ለምን? የሚሰማው ለራሱ ነዋ። መንፈሳዊውን ነገር ግን በመንፈሳዊ ስተረጉመው ጸድቃል፣ የልጄ ነህ፣ ኃጢአት ይቅር ተብሏል ሲልህ ካንተ አይጀምርም። የምትረዳው በመንፈስ ስለሆነ በሱ ዓለም መመላለስ ይጀምራል። ሃሌሉያ። ኃጢአትሽ ምን ብሏል? አልሰማው። ምን ብሏል? ለምሳሌ ኃጢአትህ አንተ ሳትወለድ በፊት ተሰርዋል። ተናገርኩት። ምን ሳይ 100 ዓመት የሞላው አንድም ሰው እዚህ መካከላችን የለም። ኢየሱስ ግን ኃጢአትን ሲደመስስ 2000 ዓመት አልፎታል። አንተ ሳትወለድ በፊት ኢየሱስ ሞቶ ያንተን ኃጢአት በሙሉ በደሙ ምን ብሎላል። አሁን ይሄንን ጭንቅላት አይገባውም። ይሄ መንፈሳዊ አእምሮ የሚያወራው ስለሆነ የምትረዳው በመንፈስ ብቻ ነው። መንፈሳዊውን ነገር በምን እሺ።
መንፈሳዊ ሰው ግን
ምናዊ ሰው?
መንፈሳዊ ሰው ግን ሁሉን ይመረምራል።
ቆይ፣ ምን አይነት ሰው?
መንፈሳዊ ሰው።
ምንን ይመረምራል?
ሁሉን ይመረምራል።
አልሰማውም። ምናዊ ሰው?
መንፈሳዊ ሰው ይመረምራል።
ሁሉን ምን ያደርጋል? ምን አይነት ሰው ነው ሰውየው?
መንፈሳዊ ነው።
ስጋዊ ሰው ወይስ መንፈሳዊ?
መንፈሳዊ።
መንፈሳዊ ሰው ማለት ምን አይነት ነው? የእግዚአብሔር አእምሮ የተገጠመበትና ያንን አእምሮ እያንቀሳቀሰ ያለ ሰው በመንፈስ ስለሆነ ነገሮችን የሚረዳውና የሚተረጉመው፣ የምድር ሰው ሲንቀዠቀዥ፣ የሆነ ሰው የሆነ ነገር ሲያወራ፣ የመንፈሳዊ ሰው አቅሙ ሁሉን ምን ያደርጋል?
ይመረምራል።
ይመረምራል። ሃሌሉያ። አሁን ለማንም ሰው እንዳትናገሩ፣ ሚስጥር ነው። ከአንድ ሰው ጋር እንደዚህ እያወራችሁ እያወራችሁ፣ ሰውየው ለእናንተ እያወራ እየሰማችሁት፣ ሰውየው የሚያወራው እውነቱን ይሁን ውሸቱን ይሁን፣ ቤት ገብተህ ጌታ ሆይ የነገረኝ ነገር እውነት ነው ሳትል መንፈሳዊ ሰው እየሰማው ይለያል። አልሰማኸኝ? መንፈሳዊ ሰው የሰራዊት ጌታ እግዚአብሔር እንዲህ ይልሻል እያለ ትንቢት እየተነገረው ይሰማና ይለየዋል። ዓለሙን ያውቀዋል። መንፈሳዊ ሰው ግን ሁሉን የእናንተን ልምምድ ባላቅም አንዳንድ ቁጭ ብሎ እያወራኝ እኔ scan አረገዋለሁ። አንዳንዴ scan ታውቃለህ? እንደ CT scan ታረገውና እሱ ከየትኛው ዓለም እንደሆነ ተባኖበታል እኮ፣ ምን ብሎበታል? እና አንዳንዱ ታውቃለህ ውስጡ ያለውን አይነግርህም። አፉ ላይ ሌላ ነገር እየቀባ ነው የሚያወራ። ይኸውልህ እንዲህ መሰለ ይችን ቤተ ክርስቲያን አሁን ወደ ተሻለ እንትን ከፍታ እንድንወስዳት ምናምን እያለ ሰውየው ልብ ውስጥ ያለው ምን እንደሆነ scan የምታረግ ከሆነ፣ መንፈሳዊ ሰው ሁሉን ምን ያደርጋል? ይሄ አእምሮ ይገጠምባል። ዝም ብለህ ታክሲ ውስጥ እየሄድክ ሰው ምን እያሰበ እንደሆነ የሚያውቅ መንፈስ አለ። የእግዚአብሔር የሆነው መንፈስ፣ መንፈሳዊ ሰው አቅሙ ሲያድግ ሁሉን ምን ያደርጋል? ሃሌሉያ። ኢየሱስ ምን ሊሉ እንዳሰቡ አውቆ የለም። በምንድን ነው የሚያውቀው? አምላክ ስለሆነ፣ መንፈሳዊ ሰው ስለሆነ። ያ የእሱ አእምሮ አንቺ ውስጥ ተገጥሟል። ያ ሰውዬ አሁን አንተ ውስጥ እየኖረ ያ ሲቆጣጠር ሁሉን ምን ያደርጋል? ኧረ ሃሌሉያ። የሆነ ቀባኝ ቀባኝ እያለ አይደለም የሚውለው። ዓለሙ ላይ፣ ራሱ ላይ፣ ያኛው ያልነቃ የአእምሮ ክፍሉ ላይ የክርስቶስን ነገር ያስመዘግብና አሮጌውን ያስጠፋውና 24 ሰዓት ሲመላለስ አይኖቹ የተከፈቱ ናቸው። የሚያስበው ጤናማ ይሆናል። ውስጡ ክርስቶስ የተሞላ ይሆናል። ሌላ ሰውን ሲያገኘው scan ያደርገዋል። ወደዚህ ሙላት እግዚአብሔር ያስገባቸው። ወደ ክርስቶስ የአእምሮ ሙላት፣ የጥበብ ሙላት በኢየሱስ ስም ያስገባቸው። መንፈሳዊ ሰው ግን ሁሉን ስንቱን ነው የሚመረምረው?
ይመረምራል። ሁሉን።
አጋንንትን ይመረምራል፣ መላእክትን ይመረምራል። እግዚአብሔርን ብቻ ነው የማይመረምረው። ከእግዚአብሔር ውጪ ሁሉን ሰው ምን ያደርጋል?
ይመረምራል።
Even በደንብ ስሙኝ በጥንቃቄ። መንፈሳዊ ሰው መንፈሳዊ ሰውን አይመረምርም። መንፈሳዊ ሰው ግን ስጋዊ ሰውን CT scan ያደርገዋል። ለምን? ስጋዊ ሰው ሲሆን አእምሮ ከፍ ያለ ነው። ያኛው በአሮጌውና በአዳም ቀድሞ ባስመዘገበው በአካባቢው በባህሉ አእምሮ ተጠምዶ ነው ያለው። መንፈሳዊ ሰው ደግሞ በእግዚአብሔር አእምሮ ተጠምዶ ነው ያለው። መንፈሳዊ ሰው ግን ሁሉን ይመረምረዋል። ሃሌሉያ። መንፈሳዊ ሰው ስንቱን?
ሁሉን።
እስኪ እኔ በሉ፣ ሁሉን የሚመረምር የእግዚአብሔር ጥበብ ውስጤ ተገጥሟል።
የእግዚአብሔር ጥበብ ውስጤ ተገጥሟል።
ሃሌሉያ። እሺ።
ራሱ ግን በማንም አይመረመርም። ራሱ ግን በማንም አይመረመርም።
መንፈሳዊ ሰው ግን በማንም ምን አይልም? አልሰማሁም። በማንም ምን? አሁን መንፈሳዊ ሰው ማለት በልሳን የሚጸልይ ሰው ማለት አይደለም። ይችን ላስተካክል። መንፈሳዊ ሰው የሚመስለው ምናምን ብሎ የሚወራጭ ማለት አይደለም። እልፍ ቀኑ ሙሉ በልሳን ብትጸልይ መንፈሳዊ አትሆንም። መንፈሳዊ ሰው ማለት ቁጭ ብሎ መጽሐፍ ቅዱስ የሚያነብ ሰው ማለት አይደለም። መንፈሳዊ ሰው ማለት እግዚአብሔር አእምሮ ውስጥ ያለው እሱ አእምሮ ውስጥ የተገጠመበት ማለት። ልድገመው። ሰው መጽሐፍ ቅዱስ ሊያነብ ግን ሃይማኖተኛ ሊሆን በደንብ ነው የሚችለው። ያነባል፣ ጥቅስ አለው። ሮሜ፣ ገላትያ፣ ኤፌሶን፣ ኢሳይያስ፣ ሕዝቅኤል እያለ ግን ነፍሱ setup ኡ በአሮጌው ሰው ከሆነ የሚያውቀው አይሆንም። በሰማያዊ አእምሮ ግን ሲያቅ፣ በሰማያዊ አእምሮ ግን ውስጡ የእግዚአብሔርን ነገር ሲረዳ ሰውየው በማንም አይመረመርም። ሁሉን ግን ምን ያደርጋል?
ይመረምራል።
ለምሳሌ አንድ መንፈሳዊ አእምሮ ላሳያችሁ። ማቴዎስ ወንጌል ምዕራፍ 16 ላይ ታገኙታላችሁ ታሪኩን። ጌታ ኢየሱስ እንዲህ ብሎ ጠየቀ፣ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ያን ጊዜ ከነቢያት አንዱ ነው ይሉሃል፣ ኤርሚያስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ብዙ ነገር ነገሩት።
መልካም እሺ፣ እናንተስ ማን እንደሆንኩኝ ትሉኛላችሁ አይደል? እናንተስ ማን እንደሆንኩ። ስለዚህ አሁን እናንተ ጭንቅላት ውስጥ እናንተ አእምሮ ውስጥስ እኔ ማን ነኝ? ጥያቄው እሱ ነው። በመካከላቸው አንድ ሰውዬ የክርስቶስ አእምሮ የእግዚአብሔር አእምሮ ጣ አረገው አገኘው። አጃማጋዲጋ ልክ ሲያገኘው ጌታ ሆይ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው ይሄንን ስጋና ደም ይሄ እውቀት ያለው አባቴ ጋር ብቻ ነው። እንዲህ አይነት እውቀት ያለው ምንጩ ጋር ብቻ ነው። አንተ ብፁዕ ነህ። ለምን? የሰማይ እውቀት አንተ ላይ መጥቷል። እንደዚህ አይነት የእግዚአብሔር እውቀት በኢየሱስ ስም ይገለጥባችሁ። ከእናንተ ከጭንቅላታችሁ ከምርምራችሁ ያልሆነ ከሐሳባችሁ ያልሆነ የመንፈስ ዓለም እውቀት ነፍሳችሁን ይውረሰው። መንፈሳዊ ሰው ማለት እንደዚህ ከእግዚአብሔር ነገሮችን ምን የሚያደርግ የሚረዳ። እሺ፣
መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም።
እሺ።
እንዲያስተምረው የጌታን ልብ ማን አውቆት ነው?
እንዲያስተምረው አሁን የጌታን ልብ ማወቅ አለብህ። ጌታ ሆይ እንደዚህ አይደረግም ብለህ ለማስተማር ጌታን ምን ማወቅ አለብህ? የጌታን ልብ ማወቅ ያስፈልጋል።
እኛ ግን የክርስቶስ ልብ አለን።
እኛ ግን የማን
የክርስቶስ ልብ አለን።
አሁን የሚጀምረው ከምንድን ነው? አለን ተብሎ ነው የሚጀምረው። የለንም ሳይሆን የክርስቶስ ምን አለን? አእምሮ አለን። የእግዚአብሔር ልብ ምን አለን? ስለዚህ ሁላችንም እዚህ ያለን በክርስቶስ ያመንን ሁላችን የክርስቶስ አእምሮ አለን። አልሰማውም። የማን አእምሮ? አሁን የክርስቶስ አእምሮ ግን በእኛ ውስጥ እንዴት እንደሚገለጥ አጭር ነገር ልበልና ልጨርስ። ቆላስይስ ምዕራፍ 1፣ ቆላስይስ ምዕራፍ 1 ቁጥር 9።
ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን
እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ አልሰማውም።
የፈቃዱ እውቀት እውቀት የፈቃዱ እውቀት
የምን እውቀት? የፈቃዱ እውቀት። እሺ።
መንፈሳዊ ጥበብንና አእምሮን ሁሉ
መንፈሳዊ ጥበብንና አእምሮን ሁሉ አልሰማውም።
እንዲሞላባችሁ።
ምን አይነት አእምሮ ነው የሚሞላባቸው?
መንፈሳዊ ጥበብና አእምሮን እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም።
መንፈሳዊ ጥበብና አእምሮን ሁሉ እሺ እሺ
በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ሁሉ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን።
እሺ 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 እንለምናችኋለን ወይስ እንለምናለን?
እንለምናለን።
Okay። ስለዚህ አሁን የሰማይን ጥበብ ነገረን ቁጥር 9 ጀምሮ። እናንተ ደግሞ ስለ እናንተ ደግሞ ይህንን ከሰማንበት ቀን ጀምሮ ምን እያደረግን ነው አለ? የፈቃዱን እውቀት አለ። ያ እውቀት የሰው ፈቃድ ያለበት ሳይሆን የእግዚአብሔር ፈቃድ ያለበት እውቀት፣ የፈቃዱን እውቀት መንፈሳዊ ጥበብንና ምንን አእምሮን ምን እንዲልባችሁ እንዲሞላባችሁ እየለመንን። የምትሞላው ነገር ነው ማለት አለህ፣ ግን ያለህን መሞላት የሚባል ነገር አለ። ለምሳሌ በመንፈስ ዕለት ዕለት ተሞሉ ይላል። በመንፈስ ዕለት ዕለት መሞላት ማለት በዕለት ዕለት በመንፈስ ቅዱስ መጸለይ ሳይሆን በዕለት በየዕለቱ መንፈሳዊውን ዓለም ሕያው እንደሆነ አንተ ልብና ሕይወት ላይ እውቅና በመስጠት active ማድረግ። በተመሳሳይ ይሄ አእምሯችን በደንብ ስሙኝ፣ የምድሩን ያውቃል፣ ባህላችንን ያውቃል፣ ያደግንበትን ያውቃል፣ ብዙ እውቀቶች አሉት። የማያውቀው ነገር ቢኖር የእግዚአብሔር የሆነውን ነው። አሁን ግን የእግዚአብሔር አእምሮ ውስጣችን ተገጥሟል። በክርስቶስ ኢየሱስ የእግዚአብሔር አእምሮ ውስጣችን ስላለ ይሄ አእምሮ ምን እንዲልባችሁ አለ? በመንፈስ ያለው በነፍሳችን ላይ እዚህ ስጋችን ላይ ምን እንዲልባችሁ እንዲሞላባችሁ እየለመንን። ሃሌሉያ። ለምሳሌ ስልኩ ላይ ዘፈን ወይም መዝሙር ምናምን ጭኖ የነበረ ሰው እላዩ ላይ ያለውን delete አድርጎ የሚያውቅ አለ? ታደርጋላችኋል። ፎቶ አንስተህ ፎቶ ከደበረ ምን ታደርገዋለህ? ትደልተዋለህ እና ይጠፋል። የምትፈልገውን ደግሞ ሌላ አዲስ ፎቶ አንስተህ ታስቀምጠዋለህ። ልድገመው። አሮጌውን ትደልታለህ፣ የማትፈልገውን አዲሱን ደግሞ ምን ታደርገዋለህ? Okay። ይህንን በማድረግ ውስጥ ምንድን ነው ያለው? ካሜራው ሲያይ እኩል ነው የሚያየው፣ ሲያነሳም አንድ አይነት ነው። ግን ስታነሳው ካልጣመህ አንተ ትደልተዋለህ። ልክ እንደዚሁ የአሮጌው ሰው ያስመዘገባቸው ፋይሎች አሉ። እነሱን እውቀቶች የሰማይ ፈቃድ የሆነ የእግዚአብሔር ጥበብ የሞላበት እውቀት ሲመጣ Delete ያደርጋቸዋል። ልድገመው። ልክ delete ሲደረግ ውስጥ አታገኘውም። ከተደለተ በኋላ ድጋሜ ለማየት እንኳን ብትፈልግ ህይወት ላይ አታገኘውም። አሁን እንዲሞላባችሁ እንናፍቃለን፣ እንጸልያለን፣ እንለምናለን ሲል ውስጥ ያለ ነገር ነው። ግን የሆነ የፈቃዱ እውቀት ካልመጣ፣ የእግዚአብሔር ፈቃድ ወደ አእምሮ፣ ወደዚህኛው አእምሮ እውቀቱ ሲመጣ፣ ውስጥ ያለው የእግዚአብሔር እውቀት አእምሮ ውጭ ያለውን ያልነቃውን የአእምሮ ክፍል ላይ የተከማቸውን ዶሴ፣ አንተ እንኳን ማስመዝገብህን ትዝም አይልህን የአሮጌውን ሰው እውቀት የሚያጥብ፣ እያነሳ ከህይወት ላይ የሚነቅል መለኮታዊ እውቀት አለ። እንዲሞላባችሁ ምን እላለሁ? የሚሞላባችሁ አለ የምድር ጥበብ አይደለም፣ የሰማይ ጥበብ፣ የሰማይ አእምሮ ከውስጥ ወጥቶ ውጭ ላይ ይገጠማል። በኢየሱስ እንዲህ አድርጎ እግዚአብሔር ይግጠምላችሁ። ልክ ሲገጠም አለ እንዴት እንደምትኖሩ ታውቃላችሁ። ደስ የሚያሰኘውን እያረጋችሁ፣ በጽድቅም ፍሬ እየበዛችሁ፣ እንዴት በመኖር ባለው ሁኔታ ውስጥ ደስ እንደምታሰኙት ምን ትላላችሁ አለ፣ እንለምናለን። በእግዚአብሔር ፊት ምን እንለምናለን? የመንፈስ አእምሮና ጥበብ ሞልቶባችሁ የጽድቅን ፍሬ እየገለጣችሁ ለእግዚአብሔር ደስ የሚያሰኘውን እያደረጋችሁ ያለ ሐሳብ እንድትመላለሱ ደስ የሚያሰኘውን በፈቃዱ እንድታደርጉ እለምናለሁ። ለምንድን ነው የምትለምነው? ማድረግ የሚመጣው ከመሞላት በኋላ ስለሆነ፣ ካልተሞላኸው አትኖረውም። የአዲሱን ሰው ባህሪ፣ የአዲሱን ሰው አእምሮ ካልገጠምከው፣ አሮጌው ካልተወገደ አዲሱ በህይወት ምን አይልም። እግዚአብሔር ይግጠምልን። የሆነ ነገር ይሙላባችሁ። የአዲሱን ሰው አእምሮ፣ የክርስቶስ አእምሮ። የክርስቶስ አእምሮ እንደ ምድር አያስብም፣ አያስብም፣ ጨርሶ አያስብም። ከሁኔታ ተነስቶ፣ ከዚህ ዓለም ተነስቶ ምን አይልም፣ አያስብም። ያው ላስርህ ደግሞም ልፈታ እንደምችል አታውቅም ሲል ጌትዬ ነው እንዲህ አለ። የሰማይ አእምሮ ስላለው፣ አይ እኔ እኮ አባቴ ስለፈቀደ እንጂ አንተ ምንም ነህ። አንተ አይደለህ የምታስረኝና የምትፈታኝ፣ ግን ማን ስለፈቀደ ነው? ሃሌሉያ። ከፈለገ አባቴ አሁን ብጠይቀው ሌጌዮን አምጥቶ አንገቴን ይቀጫል። ግን ስለዚህ ጊዜ በዚህ ጊዜ በፊትህ ሆንኩኝ። አስራለሁ ፈታለሁ ሲል አይደለም ያሰርከኝ አንተ ሳይሆን ያሰረኝ የአባቴ ፈቃድ ነው። እውቀት ይታያል። በጥፊ እያላጉት፣ በጥፊ እየመቱት የት አለ? እስኪ ማን የመታ? የፈጠረው ብይ ጭንቅላት ይሄ ሚጢጡ ጅው እያደረገ እስኪ ማን የመታ? አስበው። በራሱ እጅ የፈጠረው ሰውዬ እየመታው ይኸውልህ የሰማይ ጥበብ ላግኝሽ ከሞት ልነሳ ብቻ እንዴት እንደምበቀል እኔ ነኝ የማውቀው አይልም። አእምሮ እንደዛ አስበውም አያውቅም። አስበውም አያውቅም። ምን እንደሚያስብ ታውቃለህ? የአባቱን ፈቃድ ብቻ ነው። ጥፊ ሲመቱ ጥፊው ትዝ አይለው፣ ትዝ የሚለው መሰለ የአባቱ ፈቃድ ብቻ፣ ጽዋውን ለእግዚአብሔር መጠጣቱ ብቻ፣ የእግዚአብሔርን ፍቅር እንዴት አድርጌ ልግለጥለት ብቻ ነው። የተገጠመበት አእምሮ የሰማይ ስለሆነ ብዙዎችን አድኖ ነበረ። ለብዙዎችም ተርፋለሁ ብሎ ነበር። መሲህ ነኝ እያለ ይፎክር ነበር። እስኪ አሁን ራሱን ያድን። አስበዋል። የፈጠረው ሰውዬ ኢየሱስ ከሰማይ ነው። እንደ ሚል ጊብሰን፣ የሚል ጊብሰን ፊልም እንደዚህ እንትኑን የተሰቀለበትን እንጨት ያ ግግግግግ አድርጎ አልወረደም፣ አልወረደም። ምን እንዳለ ታውቃለህ? የሚያደርጉትን አያውቁምና ምን በላቸው። ይሄ አእምሮ በኢየሱስ ስም ይግባብህ። የሚያደርጉትን ምን አይሉምና አያውቁምና ምን በላቸው፣ ይቅር በላቸው። ከነሱ ይሄ ነገር ምን ይበል ይወገድ። የምድር ጥበብ ደግሞ ስቀለው። የዚህ ዓለም ገዢዎች አውቀቱስ ቢሆን እጃቸውን አንስተው ስቀለው። ጭራሽ እኮ ሮማዊ ሰው፣ ኧረ ተው እዚህ ሰው ላይ አንዳች ነገር አላገኘውም ሲል ደሙ በእኛና በልጅ ልጆቻችን ላይ ይሁን። ስቀለው ብለናል። ምን በል ስቀል። የዓለም ጥበብ፣ የምድር ጥበብ፣ ከዚህ ዓለም የሚፈልቀው ነገር የአጋንንት ስለሆነ የእግዚአብሔር ጥበብስ ዝም ብሎ አንተ በዝምታ ይገልሃል። ያሸነፍከው የመሰለህ ይማርካል። በዚህ ጥበብ መኖር ይሆንልን። የሆነ ጭንቅላት እያስቸገረን ያለ አይታያችሁም? አሁን የአኗኗር ዘይቤ የተለያየ። እስኪ ይሁዳ ምዕራፍ 3ን እንክፈታት። ማነው? የያዕቆብ መጽሐፍ፣ sorry፣ ያዕቆብን ታውቁታላችሁ? የጌታ ኢየሱስ ክርስቶስ ወንድም፣ ቁጥር 13፣ ምዕራፍ 3 ቁጥር 13 የያዕቆብ መጽሐፍ።
ከእናንተ ጥበበኛና አስተዋይ ማን ነው?
ከእናንተ ምን?
ጥበበኛና አስተዋይ ማን ነው?
ማን ነው? እሺ።
በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ።
ቆይ፣ ጥበበኛ ሰው ማን ነው? ከእናንተ ጥበበኛ የሆነ ሰው በመልካም ምን?
አኗኗሩ ስራውን በጥበብ የዋህነት ያሳይ።
አኗኗሩ ስራውን በጥበብ የዋህነት ምን ይበል?
ያሳይ።
ያሳይ። ስለዚህ ጥበበኛ ሰው ምን ያደርጋል? ያሳያል። በምንድን ነው? በህይወቱ፣ በኑሮ፣ በተግባር ያሳያል። አሜን። እሺ።
ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ።
ነገር ግን ቆይ፣ ይችን እንድገማት።
እሺ። ነገር ግን መራራ ቅናትና
ነገር ግን ምን አይነት ቅናት ብቻ ሳይሆን ቅናቱ ራሱ ምንድን ነው?
መራራ ነው።
መራራ ቅናት ምንድን ነው? ኧረ እናንተ ፍቱት፣ እኔ እንጃ። መራራ ቅናት ማለት ስር ሰዷል። የማን ነው ስሙ? አንዱ የቀና የመጀመሪያው ቀናተኛ ማን ነው የሚያውቀው? ቃየል ነበር አይደል? ቃየል በወንድሙ ላይ በቅናት ጭርጭር ብሎ ነበር። መራራ ቅናት ማለት አድጎ አድጎ ሲወርስህ ሰውየውን መግደል ነው የሚሆነው። መራራ ቅናት በልባችሁ ቢኖርባችሁ ግን አትመኩ።
በእውነትም ላይ አትዋሹ።
በምን ላይ አትዋሹ?
በእውነት ላይ አትዋሹ።
አትዋሹ። ለምን? ቁጥር 15።
ይህ ጥበብ ይህ ላይ
የትኛው? መራራ ቅናት ምናምን ነው። ይህ ጥበብ
ከላይ የሚወርድ አይደለም።
ስለዚህ አሁን ከላይ የወረደ ጥበብ ሌላ አለ ማለት ነው። አሁን ደግሞ ሌላ ጥበብ ነው የነገረን። መራራ ቅናት፣ ስድብ ምናምን ካላችሁ፣ በእውነት ላይ የምትዋሹ ከሆነ አትመኩ። ምድራዊ ናችሁ፣ አትመኩ። ሰማያዊ አይደላችሁም፣ የክርስቶስ አእምሮ የላችሁም፣ አትመኩ። ነገር ግን ይህ ጥበብ ከላይ የሚወርድ እሺ።
አይደለም። ነገር ግን የምድር ነው።
አሜን። የምንድን ነው?
የምድር ነው።
አልሰማውም። ድገሙት። የምንድን ነው?
የምድር ነው።
ቅናት፣ ሐሜት፣ መዋሸት፣ መጠላላት ስር የሚሰደው የማን ነው?
የምድር ነው።
አልገባኝም። የማን ነው?
የምድር ነው።
Okay፣ ይሄ ጥበብ የማን ነው?
የምድር ነው።
እሺ።
የስጋም ነው።
Okay፣ የምድር ነው። እንደገና ደግሞ የምንድን ነው?
የስጋም ነው።
አንደኛ ምድራዊ ነው፣ ሁለተኛ ደግሞ የስጋ ነው ማለት ያሮጌው ሰው ነው። እሺ፣ ሶስተኛስ?
የአጋንንትም ነው።
ምንጩ ማን ነው? አልሰማውም። ምንጩ ማን ነው?
አጋንንት።
ስለዚህ አጋንንት የመጨረሻ ምርጡ the best መራራ ቅናት ያለበት ሰውዬ ነው። በእኔ የማይሰናከል።
ብዙ ነው።
ስለዚህ አሁን በጣም ስትቀና ውስጥ ማን እየኖረ ነው? አይጮህም እንጂ የማን ነው? ኧረ ተው ግድ ይላል። አትፍሩ፣ አይዟችሁ። የማን ነው?
የአጋንንት ነው።
ጠይቁት እስኪ ማንን ነው የምታኖረው በሉት። አጋንንትን ነው ወይስ ክርስቶስን ነው በል። የማን አእምሮ ነው የሚገዛ በሉት እስኪ። ምናልባት ከኪሴ ይሆን እንዲያወጣሁት ይህን ጥቅስ። እንዲህ እንዲህ አይነት ነገር አይመቸንም አይደል? በአየር ላይ በሰማይ ከፍ ብለን እንበራለን። አሜን በሉ። አትበርም። መብረር ማለት የሰማይን ጥበብ ምድር ላይ መኖር ነው። እንዲህ ያለው ጥበብ ከላይ የሚወርድ ሌላ ጥበብ አለ ማለት ነው። እኛ የምናውቀው ከላይ የወረደው ጥበብ ኢየሱስ ይባላል። ገና ምዕራፍ 1 ላይ ምን ብሎ ነው የጀመረው ያዕቆብ? ከእናንተ መካከል ማንም ጥበብ የጎደለው ቢኖር ይጠይቅ። ማንን? እግዚአብሔርን። ሳይሰስት ምን ይለዋል? ይሰጠዋል። እንደጎደለ ሙሉ እንዳልሆንክ ከገባህ ጌታ ሆይ በለው፣ የክርስቶስን ጥበብ ባንተ ይገልጠዋል። ከእናንተ ግን ጠቢብ ነኝ እኔ አንዳች አያስፈልገኝም የሚል ካለ ያንን ጥበብ በተግባር ምን ይበል? በየዋህነት ስራውን ምን ይበል? ያሳይ። ይህ ጥበብ ግን ከላይ የሚወርድ አይደለም፣ የስጋ ነው፣ የምድር ነው፣ የአጋንንትም ነው።
አይደለም፣ የአጋንንት ነው።
እሺ።
ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና።
እሺ። ድገመው።
ቅናትና አድመኝነት ባሉበት ስፍራ ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና።
ሰልሰው። ሁከት ምንድን ነው? ይኸውልህ፣ ለምሳሌ አንድ ሰው አድመኛና ቅናተኛ ከሆነ ጸጥና ዝግ ብሎ የሚጠጣውን ሁሉ ምን ያደርገዋል?
ይበጠብጠዋል።
ይበጠብጣል። የማንን ጥበብ ስለሚያንቀሳቅስ? የአጋንንት። አጋንንት by the way ሰላም ስትሆን ያመዋል፣ ርብሽ ይላል። አጋንንትን መረበሽ ከፈለግ ወጋው አትበለው፣ ዝም በል ሰላሙን። አንተ ሰላም ስትሆን እሱ ይረበሻል።
ካልሆነስ የእሱን ጥበብ ያንቀሳቅሳታል። ወንድሜ ይኸው እስቲ ከረባቱን አስተሳሰሩ ራሱ ንቀት እኮ ነው። እኛ ላይ ለምን ክሊፓን እኮ አላሰረም ብሎ በቅናት ጭርጭር ያደረገው። ይህ ጥበብ የማን ነው? ከላይ የሚወርድ የስጋ ነው፣ የአጋንንት ነው፣ የምድር ነው። እንደሱ እኮ ነው የሚለን። የሆነ አእምሮ ከኛ ላይ በቃ ፈጽሞ መውጣት አለበት። እንዲህ ለአንድ ጊዜ ሳስተምር ከፋፍሎ ማጥናትን ኮንፈረንስ ላይ 7 ቀን በደንብ አድርጌ ቀጥቅጬ ሳስተምር የመጨረሻው ቀን አንድ apostle ወጣና እንደው የሆነ ማሽን ቢኖር አለ፣ ወይ ይህን ንቅል አድርጎ ሌላ የሚተክል፣ ካልሆነ ክፍት አድርጎ ገብቶ እንደ መኪና እጥበት በውሃ አለቅልቆ የሚያወጣልን ቢኖር፣ ተሰቃየን እኮ አለ። አረሳውም እስካሁን። ለመሰለ ስሰብክና ሳስተምር አገኘው። ሐዋርያ ነው፣ ረጅም ዓመት አገልግሎት አገኘው ዓለሙን እና እግዚአብሔርን ዓለም ሲያገ ምን ነክቶን ነው እስከዛሬ ይሄን ነቅሎ። አሁንም አንዳንድ ሰው እኔ አልችለውም እንደው ነቅሎ ይቀይርልኝ እንጂ የሚል ይኖራል። የለም፣ አይነቀልም፣ አይነቀልም፣ ነገሩ አይነቀልም። የሰማዩን ጥበብ አስተናግደ እንትን እንደ ጎልያድ እንደዚህ መሰየፍ ፈለግ አይተከልም ከተነቀለ። የእግዚአብሔር ግን አለ፣ ውስጣችን አለ። By the way ለመልቀቅ ነው እኛ ፈቃደኛ ማንሆነው እንጂ ከለቀቅንለት የሰማዩ ለመገለጥ ready ነው። መንፈስ 24 ሰዓት ምንድን ነው? ዝግጁ ነው። ግን እኛ ዝግጁ አይደለንም፣ ዝግጁ አይደለንም። አሁን ቅናት፣ አድመኝነት ባሉበት በዚያ ስፍራ ምን አለ?
በዚያ ሁከትና ክፉ ስራ ሁሉ አሉና።
ቆይ እሺ፣ አሁን በጥንቃቄ ስሚ። ብዙ church ጸብ አለ የለም? ብዙ church አለ፣ ክርክር አለ፣ ጸብ አለ፣ ጦርነት አለ። ምንድን ነው? አንዳንዱ የሚያዋጋን በብልቶቻችን ካሉ ምኞቶች እንጂ ከእግዚአብሔር ፈቃድ አንጻር አይደለም። ልድገማ። በብልቶቻችን ውስጥ ካሉ ምኞቶች፣ ፍላጎቶች፣ መኖር የምንፈልጋቸውን advantage take ለማድረግ ለመውሰድ ከሚደረግ ጉጉት እርስ በርስ ጸብ አለ። እኔ የምፈልገውን ነገር ለማግኘት የሆነን ሰውዬ ግው ማድረግ አለብኝ። አሁን ሰበኩ ብሎ ነው እንደሚያወራው ካላልኩኝ እኔ ነገ እንዴት ሰባኪ እሆናለሁ? የአጋንንት ነው፣ የምድር ነው፣ ደግሞ የስጋ ነው። የእግዚአብሔር የሆነ ደግሞ ሌላ አለ እኮ። እኛ ሁላችን ልንኖርበት የተጠራ ነው የእግዚአብሔር ጥበብ አለ። የእግዚአብሔር ጥበብ አሁን እንዴት እንዲሰብካል ብሎ አይደለም የሚጀምረው። የእግዚአብሔር ጥበብ በማንም ይሰበክ ብቻ ኢየሱስ ይሰበክ። እሺ እንቀጥል።
ላይኛይቱ ጥበብ ግን
ላይኛይቱ ጥበብ ግን በመጀመሪያ አታታካሳ በመጀመሪያ የላይኛይቱ ጥበብ ምንድን ናት?
በመጀመሪያ ንጽሕት ናት።
ምንም ንክክ የለባትም። ላይኛይቱ ናትና ንጽሕት ናት።
በኋላም
በኋላም ደግሞ ምንድን ናት?
ታራቂ።
ታራቂ ናት። ሁለተኛይቱ በኋላ ምንድን ነው የምትሆነው? ከላይ የወረደችው ምንድን ናት? ንጽሕት ናት። ቀጥሎስ?
ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣
ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣
ጥርጥርና ግብዝነት የሌለባት ናት።
አለቀ። ይህን ጥበብ እግዚአብሔር አእምሯችንን ገጥሞብን ሞልቶብን ምድር ላይ መግለጥ ይሆናል።
አሜን።
ላይኛይቱ የመጀመሪያ ንጽሕት ናት። የተሰጠን የክርስቶስ አእምሮ ንጹሕ ነው። ሁለተኛስ ታራቂ ነው። አንዳንዴ ለሽምግልና ቁጭ ብለህ ራሱ መስማማት ያቅታል። ልታስታርቅ ቁጭ ብለህ ይጣሉብሃል ፊት። የሰማይ ጥበብ የሌለው አእምሮ ሲቀመጥ ለሽምግልና ስቃይ ነው የሚሆነው። የሰማይ አእምሮ ያለው ሰው ግን የመጀመሪያ ታራቂ ናት። ከጸብ አትጀምርም። የአጋንንት ጥበብስ ሁከት፣ ጸብ፣ ብጥብጥ እንጂ ገር፣ እሺ ባይ፣ የዋህ፣ ንጹሕ አይደለችም። የትኛው ነው የተሻለው? አሁን በጥንቃቄ ስም። እግዚአብሔር ዓለም ሳይፈጠር በፊት ለክብራችን ምን ያለው የወሰነው ነው የሚለው። ለክብር የተወሰነው እሺ ማለት፣ ገር መሆን፣ በቅንነት መመላለስ ነው እንጂ ክብር ማለት በቅንነት ስትመላለስ፣ በጸብ መካከል እኔ በቃ እሸነፋለሁ እሺ ብሎ ዝቅ ማለት ያ የእግዚአብሔር ጥበብ ነው። አንድ ሰው የከበረ ነው የሚባለው መብቱን ሲያስጠብቅ ብቻ አይደለም፣ እየተዋረደም እሺ ሲል፣ የእሱን መብት ትቶ ሲታረቅ፣ ለሌላው እሺ ብሎ ሲኖር የእግዚአብሔር ክብር በሱ ያልፋል።
ሃሌሉያ። ላይኛይቱ ጥበብ ግን ከመጀመሪያው ንጽሕት ናት፣ በኋላም ታራቂ ናት፣ ደግሞ ገር ናት፣ እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላባት ናት። በማንም ቂም አትይዝም፣ መሐሪ ናት። ላይኛይቱ ጥበብ ምንድን ናት? መሐሪ ናት፣ ንጽሕት ናት፣ enjoy የምታደርግ ናት። Okay፣ አሁን ይሄኛው አለ ጳውሎስ እንዲሞላባችሁ እየለመንኩ እጸልያለሁ። ይሙላብን። ጠዋት ተነስተን ማታም ስንገባ ቀን ላይ ስንውል ይህ አእምሮ ቢገጠምብን አስበዋል። በቃ 24 ሰዓት ይህን ብቻ ቢሆን የምታስበው፣ ያልነቃው የአእምሮ ክፍል ላይ ከስል ከልጅነት የተመዘገ እኔ ጫፌን ይንኩኝ እንጂ ልክ ልካቸውን ነው የምነግራቸው ምናምን የማይል፣ የተወገደለት፣ በሰማይ ጥበብ የታጠበለት ያ አእምሮ የተገጠመበት ሲሆን የመጀመሪያ የእግዚአብሔርን ነው የሚያስበው። በሐሜት፣ በቅናት፣ በተንኮል፣ በሸር፣ በክፋት መካከል ይኸውልህ የአጋንንት ጥበብ ሲሆን የመጀመሪያ ብልጥ ሰው የአጋንንት ጥበብ ሲንቀሳቀስ ወገኖቼ እንዲህ መሰላችሁ ብሎ ጣልቃ አይገባም። የሰማይ ጥበብ ነው የያዘው። Okay፣ አጋንንት እየበጠበጠ እንደሆነ ሲገባው ገለል ይላል። የወጣና ያየዋል ዓለሙን። ከዛስ ከመካከል ጥበቡ የሚገለጥበትን ይለየውና ይባርከዋል። አልሰማ በህይወት በደንብ ትማሩታለህ። እዛ ገብተህ ማን ነው ምናምን ብለህ እንትን ካልክ ሁሉም አሉባልታውን ምናምን አምጥቶ ይዶልታል። ከዛ አንደኛውን ለማስደሰት አንደኛውን እንትን ልበል እንዴት ነው ትወጣለህ። የሰማይ ጥበብ ምን ታደርጋለች? ትወጣና ከሰማይ ታየዋለች። Scan ስታደርገው ይገኛል። መድረኩ የትኛው ላይ ነው? አጋንንት አሁን ከፍ ባለ መልኩ ገኖ እየታየ ያለው የአጋንንት ጥበብ የትኛው ላይ ስታገኘው ህዝብ መሃል አይደለም፣ ትለየዋለህ። አልሰማው ምን ትለዋለህ? አልለይም ሲል ደግሞ እሱ የሚያናውጣቸውን ትለያቸዋለህ። ከዛስ በግል ትጸልይላቸዋለህ፣ ትባርካቸዋለህ፣ ትጸልይላቸዋለህ። እንግዲህ ጸሎት ውስጥ ሁሉም አለ። እጃቸውን ጫኑባቸውም የሚል አለ። መንፈስ አካፈሏቸውም የሚል አለ። ማንጀርገዲያቸውንም ብለው የሚለው አለ። ስቀለን ግን የእግዚአብሔር ጥበብ እንዲያልፍ መፍቀድ አለብን። ገርናት፣ እሺ ባይናት፣ የዋህናት የእግዚአብሔር ልጅ የኢየሱስ አእምሮ በዚህ እንድንኖር ነው የተጠራነው። ክብራችን ይሄ ነው። ከዚህ ውጭ የሆነውን ስንኖር እየተዋረድን እንጂ እየከበርን by the way ሌላውን ሰው በመስደብ የምትሰደበው ራስህ ነህ። በደንብ ያቸው በጣም ተሳዳቢ ሰዎች የሚቀሉት እነሱ ናቸው። እየተሰደበ ደግሞ ዝም የሚል ይከብዳል። ዝም ብሎ ለመሰለ ፍም ነው የምታስቀምጥበት። ካሁን ካሁን ይናገረኛል ብሎ እየተንጨረጨረ ስሩ ሁሉ ተገትሮ አንተ ላይ ያለ የሌለውን ሁሉ ሲለቅ አንተ ዝም ስትለው ምን እየሆነ መሰለ? አናቱ ላይ ፍም ወስደ ቁጭ ይቃጠላል የባሰ። ከዛ ለቆት ይሄዳል። ከጮኸ አይቀመጥም። ለቆ ምን ይላል? እንዲህ አድርጎ እግዚአብሔር ሕይወታቸውን ለክብሩ ይቀይር፣ አእምሯቸውን ለፈቃዱ ይቀይር። የእሱ አእምሮ በእናንተ በሙላት ይገለጥ። አሜን።